እሜ አንቺ እሜ እሜ እመቤት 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 ነይ ነይ ጸበል እንትን እሜ እሜ።
ማለት የሚያሳድር እንደዛ ነው መሰለኝ። እኔ እንደዚህ ስትከፋ ይቻላል። ማርያምን ይጨንቀኛል። በእናትህ።
እንደዛ ቢሆንማ ጥሩ አልነበረም እንዴ?
እኮ አሚር ምንድን ነው ዋ? ኧረ በዘኝቶ በስመ አብ ወልድ ስላሴ ስም። ኧረ አሚር በእናትህ እኔ እንኳን ወንድ ልጅ እኔ ሴት ሲያለቅስ በጣም ነው የሚከብደኝ። ደግሞ እኔ እንደዚህ ስትሆን አይቼ አላውቅም እኮ በእናትህ። ማለት እኔ አስከፍቻለሁ አሚር፣ አስቀይሜያለሁ።
አይ እኔ ዛሬ አንድ የምነግርሽ ነገር አለኝ።
እኮ ቪዲዮውን አቁመው ንገረኝ በቃ። ማለት pause ነገር ለምን በቪዲዮ ፈለግ?
ሌላ ነገር ከመሰማቱ በፊት እዚህ ላይ እኔ ተናግሬ ቪዲዮን ዛሬውኑ ትለቂዋለሽ አልኩሽ።
ኧረ በስመ አብ በል አሚር፣ በስመ አብ ምን ሆነህ ነው እንዴ? እኔን ማስደነገጥ በስላሴ።
አይደለም በቃ እኔ አሁን መናገር የምፈልገውን ነገር ተናግሬ እንደፈለግሽ አድርጊ፣ ፈለግሽ በጀበናውም ከፈለግሽ በእሳት በቃ እንደፈለግሽ አድርጊኝ ብቻ።
ማን አንተ?
በቃ ነገርኩሽ።
በስመ አብ ምን አደረከኝ ብዬ እንዴ? ኧረ በስላሴ አንተ በስመ አብ በል። ማለት ከሰው ጋር ተጣልተህ ከፍቶ ነው እንዴ?
አይደለም፣ ከወራቶች በፊት አንድ ነገር ተፈጥሮ ነበር ባንቺ ጋር።
ምንድን ነው?
ከጥቂት ጊዜያቶች በፊት ማለት ነው።
አንተ እኮ ያስቀየምከኝ ነገር የለም አሚር፣ ማርያምን።
ይገባኛል። ግን በቃ ያን ጊዜ ማለት ነው አጋጣሚ እኔ ያው ገንዘብ የፈለግኩበት ሰዓት ነበር። ማለት ያው እንዴት እንደሆነ አላውቅም። ያው ገንዘብ እንደቸገረኝ ማን እንደነገራቸው አላውቅም። ማን አላ ብቻ በቃ ያው የሰይጣን ስራ የምታውቂው አይደል?
ወይኔ ወስደውብህ ነው ተበድረህ?
አይ እንደዛ አይደለም። ገንዘብ አስፈልጎኝ ነበር አጋጣሚ ማለት ነው። ከዚያም በተደጋጋሚ አንድ ስልክ ተደወለልኝ።
Pause አንዴ ረፍ pause።
እና ከወራቶች በፊት እንደነገርኩሽ አንድ ስልክ በተደጋጋሚ ተደወለልኝ። ከዚያ አላነሳሁትም ነበር። ከዛ message ተጻፈልኝ። ከዛ ለስራ እንደሚፈልጉኝ ነበር የቀጠሩኝ። ከዚያን ያሉኝ ቦታ ሄድኩኝ። አጋጣሚ ማለት ከመካከላቸው የማውቃቸው የማውቀው ሰው አልነበረም። አንዱን ነው አንድ ጊዜ ብቻ አንድ ያየሁት። እሱንም ያው አንቺ ጋር ነው ያየሁት። ከዚያ በኋላ አናገሩኝ። በስራ ጉዳይ አልነበረም የፈለጉኝ። ማለት ያው
አሚር እኔን ማስጨነቀኝ እኮ ባዛኝቷ እኮ ገንዘቡን ተበድረው ወስደውብህ ነው ወይስ ምንድን ነው? እኔ አልገባኝም። ማርያምን እየገባኝ አይደለም። ገንዘቡን እኮ ሰርተን እንከፍላለን፣ ችግር የለውም። ለምን ታለቅሳለህ?
አንቺን እንድጎዳሽ ነበር የጠየቁኝ። አንዴ አንቺን እንድጎዳሽ ነበር የጠየቁኝ።
እንድጎዳሽ ማለት እንድጎዳሽ ስትል እንድጎዳሽ
ማለት በቃ አንቺ ላይ የሆነ መጥፎ ነገር እንዳደርግ ምናምን ነገር ነበር የጠየቁኝ አጋጣሚ ማለት ነው። ከዚያም በኋላ በፍጹም አይሆንም ብዬ ተከራከርኩኝ።
እንዴት ማለት አሚር አልገባኝም። ማርያምን
ማለት ያው አንቺን እንዳጠቃሽ ምናምን ነገር አይነት ነገር ነው የጠየቁኝ። ከዚያም በኋላ አረ በፍጹም አይሆንም ብዬ ተከራከርኩ። በጣም ብዙ ተጨቃጨኩኝ።
ማለት በስመ አብ ማለት እኔን እንድገለኝ ነው?
አላቅም ምን እንደሆነ ብቻ ማለት ስለ ጉዳዩ እነሱ ጋር ምን አይነት መንገድ እንዳሰቡ መጀመሪያ አላወቅኩኝም። ግን በቃ already
እንዴ
ብር ምናምን ከዚያ በኋላ ምንም ችግር የለውም እመቤትን ከምግቧ ላይ መድኃኒት አድርገህ ስጣት ብለው አሉኝ።
አሚር ይሄ መቼም ቅዠት መሆን አለበት አይደል?
ያን እኔ
ኧረ በስመ አብ አሚር ተው፣ እውነት እንዳላስቀይምህ።
በፍጹም አይሆንም አልኩኝ። በፍጹም አይሆንም አልኩኝ።
በዚህ በጨለማ መተህ በዚህ በዝናብ መተህ እውነት ይሄ ቅዠት መሆን አለበት። ማለት እየቃዠ ነው። ንቃ። ወይ ሌላ ሰው አስከፍቶ ወይ ደግሞ የሆነ መንገድ ላይ ሰው አናዶህ ወይ ደግሞ የሆነ ገንዘብ ጠፍቶ ከመጣ የቅዠት መሆን አለበት። አሚር ማርያምን።
አሁን እኮ ለማለት የፈለኩት ነገር አስጨርሽኝ። እሺ መጀመሪያ ገንዘብ ምንድን ነው መድኃኒት እንዳደርግልሽ ጠየቁኝ። ከዚያም አይሆንም እንደ ይቺ ልጅ ብትሞትሳ አልኩ። ከዚያ በኋላ አይገላትም፣ ዝም ብሎ ስራ እንዳትሰራ ብቻ ነው የሚያደርጋት ምናምን ነገር አሉኝ። እንዴት እንደዛ አይነት ነገር ይሆናል? እኔ ደግሞ ከዚያን በእጅ የሆነ በእቃ ምናምን አሳዩኝ። ይኸው ይሄንን ዝም ብለህ ከምግብ ጋር ትሰጣታለህ አሉኝ። ከዚያን እኔ ይሄ ሊገላት ይችላል ሲል ኧረ ድብርት ብቻ ነው የሚለቅባት እንጂ እንደዚህ መግደል ምናምን የሚባል ነገር የለም። አንተ ብር አይደል የምትፈልገው ብለው በሰዓቱ 100,000 ብር ነበር የሰጡኝ። ማለቴ 100,000 ብር አልሰጡኝም ሙሉ። መጀመሪያ 50,000 ብር ሰጡኝና 50,000 ብሩን እንሰጥሃለን እንጨምርልሃለን አሉኝ። ከዚያ በቃ እኔ አላሰብኩም ድብርት ብቻ ከሆነ።
ኧረ አሚር ከእንቅልፍ ንቃ፣ ተኝተህ መሆን አለበት። አንተ እንደዚህ አይነት ሰው አይደለም ማርያምን ማለት የምትናገር ሰው ኧረ ተው በእናትህ፣ ነገ የሚጸጽተን ነገር አታውራ።
እኔም በቃ እኔም አይደለም እኔም እኮ በቃ አዎ እኔም እንደዛ በቃ እኔ ራሴን ማግኘት አቅቶኝ ነው። ራሴን ማግኘት አቅቶኝ ከብዶኝ ነው። ራሴን ማግኘት አቅቶኝ ከብዶኝ አሚር ነው ወይ ይሄንን ያደረገው ብዬ
አንተ አታደርግም በእናትህ እንዴ ከእንቅልፍ ንቃ። አንተ ምን ሆነህ ነው? በስላሴ ስም
ወይ እንቅልፍ እንደዛ
ትጠጣለህ አይደል? አትጠጣም እኮ ጠጥተህ ነው ሰክረህ ነው እንዳለ እንዴ ምን ሆነህ ነው አንተ ልጅ የምታወራው?
እንደዛ ቢሆንማ ጥሩ ነበር እኮ እሜ። እንደዛ ቢሆን እኮ ጥሩ ነው። ድራማ እየሰራው ቢሆን እኮ ጥሩ ነው እሜ፣ ደስ ይለኝ ነበር እኮ።
እና
ከዚያ ድብርት ብቻ ነው ሲሉኝ በቃ ብሩን ተቀብዬ ያኔ መርዝ ነው መድኃኒት በላሽ የተባለ ጊዜ መድኃኒቱን የሰጠሁሽ እኔ ነበርኩኝ።
አንተ ነህ መድኃኒቱን የሰጠኝ አሚር?
አዎ።
ወደ ራስህ ተመለስ። ማርያምን እኔ አላምንም።
አሁን በቃ መናገር የምፈልገው ነገር በድጋሚ ሰዎቹ እየተደወሉልኝ ነው። ምንም ነገር አልፈልግም። በቃ ጸጸት፣ እኔ እንቅልፍ እያንገበገበኝ እንቅልፌን መተኛት አልቻልኩም። እምቢ ከዚያን ጊዜ ጀምሮ እንቅልፌን ተኝቼ አላውቅም። ይኸው ከስቼ ከስቼ እዚህ ከስቼ ከስቼ ሰው አልመስልም እንደምታይ ሁሌ ምን ሆነ ነው የከሳሁት ትይኛለሽ።
አሚር እውነት እውነት አንተ አታደርገው፣ ማርያምን አንተ አታደርገው ማለት እኔ እስከማውቅህ
እኔም ማመን አቅቶኛል። እኔ ይሄንን ማድረጌን እምቢ ግን በቃ ምንም ማስመሰል አልቻልኩኝም።
እኔ ማለት
የተወሰነ ጊዜ እኮ ከአንቺ ጋር እኮ ስራ ትቼ ነበረ እኮ። ከዚያ በኋላ ግን በቃ አብሬሽ መስራት የበለጠ አሁን ደግሞ ከአንቺ ጋር ሰርቼ የሆነ እውነቱን እነግርሻለሁ ብዬ ነበር የመጣሁት አጋጣሚ። የዛን ቀን ግን ስራ እንስራ አልሽኝ አንቺ። ከዚያን በቃ ፈራውና በዛ
አሚር እውነት እኔን ማመን ይከብደኛል። ማርያምን አንተ አታደርገው ማለት እኔ እናንተ
በቃ አትመኝኝም፣ አመንሽም አላመንሽኝም ማለት ነው። በድጋሚ ሰዎቹ ይህንን መድኃኒት ለአንቺ እንድሰጥሽና ለአንዴና ለመጨረሻ ጊዜ አንቺን እንትን እንድልሽ እያደረጉ እያስገደዱኝ ነው። ያንን አላደርግም ስል ጊዜ ያን ጊዜ መድኃኒቱን ስጥሽ ጊዜ ሙሉ ቪዲዮ ቀርጸውታል። እሱም ቪዲዮ አሁን ሊለቁት ነው። ያንን ቪዲዮ ከመልቀቃቸው በፊት ይህን ቪዲዮ ሰርቼ መልቀቅ አለብኝ ብዬ ነው መጥቼ አንቺ ጋራ እንትን እያልኩ ያለሁት።
ኧረ አሚር በማርያም ባዛኝቷ እውነት በምታምነው አንተ ሙስሊም ነህ።
ያንን ቪዲዮ እንዳይለቁት እሺ። አሁን ቪዲዮን ከመልቀቃቸው በፊት አሁን ድጋሚ በቃ ይህንን አላደርገውም ከፈለጋችሁ ግደሉኝ አልኩኝ።
ይህንን ነው በቪዲዮ ይቀረጽ ያልከው?
አዎ ለግድ የግድ እነሱ ያኛውን ቪዲዮ መልቀቃቸው አይቀርም።
ቢያንስ ለእግዚአብሔር ሰጥቼ ተዋለሁ።
መድኃኒቱን ስሰጥሽ የዛን ቀን አንቺን ሳገኝሽ ደግሞ የት ተቀምጠው እንደቀረጹ ላላቅም ቀርጸውኛል።
እውነት መድኃኒቱን አንተ ሰጠኝ መርዙ እውነት አሚር ጨክነህ ማለት ለእኔ ሰጠኝ ጨክነህ።
ጸጸት ሲያንገበግበኝ ነው ዛሬም የመጣሁት። ምን ጸጸት አንገበገበኝ ይላሉ በድጋሚ።
ነኝ እንዴ አሚር?
ክፉ ሆነሽ እኮ አይደለም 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 አይደለም።
ማለት እኔ አብረን እንስራ እኮ ነው ያልኩህ።
አዎ ነበረ፣ ግን ምን ያደርጋል?
ውሸት ነው በለኝ ማርያምን።
ምን ያደርጋል? እኔ ውሸት ነው ልበልሽ፣ ውሸት ነው ልበልሽ፣ እውነቱ ግን የት ይለቀኛል? እኔ ወዴት ነው የምሸሸው? አሁንም በድጋሚ እየደወሉልኝ ነው፣ እያስፈራሩኝ ነው። ቪዲዮውን ደግሞ አሳይተውኛል። ያኔ መርዙን ስቀበላቸው ጊዜ እንዳለ ቪዲዮ ተቀርጿል። አሁን ይህ ቪዲዮ ከመሰራቱ በፊት ይህን ቪዲዮ ልቀቂ። እኔ በፍጹም እንደዚህ አይነት ሰው አይደለሁም። በቃ ከዚህ በኋላ ቪዲዮ ላይ መቅረብ አልፈልግም፣ ቪዲዮ ላይ መውጣት አልፈልግም። ከአንቺ ጋር ያለውም ነገር እዚህ ጋር ያቁምም። አንቺ በፈለግሽ በፖሊስ ከፈለግሽ በፈለግሽው መንገድ እኔን መቅጣት ትችያለሽ። ነገር ግን ቀድመሽ ይህንን ነገር አድርጊ። ይቅር የሚሉኝ ከሆነ የሚያዩት ሰዎች ሁሉ ይቅር ይበሉኝ። እኔ ግን በቃ ይህን ያክል እዚህ ጋር የፈለግሽውን ነገር ማድረግ ትችያለሽ። ይኸውና ፊት ለፊትሽ ነው ያለሁት። የትኛውንም ነገር ለመቀበል ዝግጁ ነኝ። በቃ ደግሞ እኮ ምን እንደነካኝ የሆነ ነገር አስነክቶኝ ነው እንጂ እኮ እኔ በፍጹም ለብር እኮ እንደዚህ አልሆንም ነበር። ብር እንደከለከለች እኮ እንዴት ነው? ኧረ ችግር አፈር ይብላ። እሺ አሁን ቶሎ ብለሽ ቪዲዮውን editing አድርጊውና ቶሎ ብለሽ አሁን ልቀቂው። እሺ ያኛውን ቪዲዮ ከመልቀቃችሁ በፊት አሁን ዛሬ ቪዲዮን እንለቀዋለን ሲሉኝ ጊዜ ነው ቀጥታ በዚህ በምሽት ሰዓት የመጣሁት ዝናብ እየዘነበ። ቶሎ በይና ትንሽና ቪዲዮን ልቀቂው። አለበለዚያ በጣም ጥሩ አይሆንም። ይቅር ብዬሻለሁ። በቃ ይቅር በይኝ። እሺ አንቺ አሁን ይቅር ይቅር በይኝ። ከፈለግሽም ይቅርማ አትበይኝ። የፈለገውን ነገር ሰው የሚያደርገኝ አሳስብኝም መችኝም ምንም በይኝ። ከዚህ በኋላ ግን ለምንም ለቤተሰቤም ለምንም ለእኔም የሚተርፍ ወንጀልም ሆነ ኃጢአት መስራት አልፈልግም። ምንም ይቀርብኝ በቃ። ወይኔ እሜተነሽ አሁን ቪዲዮውን edit አድርጊውና ለቀቂው። በቃ አንድ ጊዜ የፈስ የሰራሁትን ስራ ሰርቻለሁ። እንግዲህ በቃ ባታምኚኝም እንኳን አንቺ አይደለሽም audience ኦቹ ራሱ አያምኑኝም። Comment ላይ ለእሜ ጥሩ ሰው ተገኘ እያሉ እሜን እኮ ምናምን እያሉኝ እኔ አሁን ይህንን ነገር መቀበል አቃተኝ። ባለፈው እንደዛ እያለቀስሽ ከዛ ደግሞ እንደዚህ ሆኜ እንደዚህ አድርገውብኝ የምወዳቸው ስትይ እኔ በቃ ራሴን መቀበል አቃተኝ። እኔ ውስጤ ሌላ ሰው ገብቶ ነው እንጂ እኔ አሚር እንደዚህ አያደርግም። በፍጹም በፍጹም እንደዚህ አይነት ሰው አይደለም። እንደዚህ አይነት ሰው አይደለም። በቃ አሁን ትንሽ ነው edit አድርጊ እሺ። ትንሽ እሺ። እሜ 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 እሜ፣ ኧረ እሜ ነይ ቪዲዮን አቁመን። እሜ እሜ አንቺ እሜ እሜ፣ ኧረ እንትን ማነው? እንትን ነው prank ነው። እሜ ውሃ ይዘሽ ነይ እሜ።